أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد عباد الله، وقد قال الله تعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. عسى أن نفوز ببشرى نبينا وحبيبنا محمد صلى الله عليه وسلم، حيث قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. يقول الله عز وجل في سورة الليل: ولسوف يرضى، ولسوف يرضى. السلام عليكم ورحمة الله تعالى وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. ውድ የፕሮግራማችን ተከታታዮች፣ እነሆ ወላሁ ጋሊቡን አላ አምሪ የሚለውን ፕሮግራማችንን አጠናቀን ነፍስና ትውልድ የሚለውን ፕሮግራም ከሱረቱ ሸምስ ቋጭተን እነሆ ዛሬ በአዲስ ርዕስ በአዲስ ሱራ ወደ እናንተ ከተፍ ብያለሁ። የአላህ መልካም ፍቃድ ሆኖ ዛሬ ተገናኝተናል። ዛሬ የምንቃኘው ሱረቱ ለይል 92ኛው ምዕራፍ ነው። ሱረቱ ለይል እኔ ዘንዳ እጅግ በጣም ከተወደዱ ሱራዎች መካከል አንዷ ናት። ሱረቱ ለይል it's one of powerful and it's one of a favorite surah for me. I mean, it's very dear to my heart. ለልቤ ዘንዳ በጣም የተወደደች በጣም ምጡቅ የሆነች ሱራ ናት ሱረቱ ለይል ምዕራፍ 92። ከሱረቱ ለይል ርዕስ መርጬ ወለሰውፈ የርዳ የሚለውን የአላህን ቃል ለርዕሴ ተጠቅሜበታለሁ። ወለሰውፈ የርዳ በቅርቡ ይደሰታል ይላል። አላህ በቅርብ የሚያስደስተን፣ አላህ ሁላችንን የሚያደርገን። ወለሰውፈ የርዳ ማን ነው ወለሰውፈ የርዳ የተባለው? ምን አይነት ባህሪ የተላበሰ ሰው ነው ወለሰውፈ የርዳ የሚለው ውስጥ የሚካተተው? አብረን በሱረቱ ለይል ውስጥ የምንቃኘው ሐሳብ ይሆናል። እንግዲህ የሰው ልጅ በህይወት ሩጫ ውስጥ ትልቁ ማግኘት የሚፈልገው ነገር ደስታን ነው። አላህ ደግሞ በቅርቡ ይደሰታል ይላል። ሰዎች ለምንድን ነው ገንዘብ ለማግኘት ቀን ከሌሊት የሚደክሙት ከተባለ በስተመጨረሻ ደስታን ለማግኘት ነው። All of humanity ማለት ይቻላል የሰው ልጅ በአጠቃላይ the pursuit of happiness ደስታን ለማግኘት ሩጫ ላይ ነው ያለነው። በእያንዳንዳችን ህይወት ውስጥ ደስታን ለማግኘት ሁሉም በየፊናው ይሮጣል። አላሁ ዐዘ ወጀል የደስታ ምልከታው የተለየ ነው። ለአነሁ ሁወ አልኻሊቅ፣ እርሱ ፈጣሪያችን ነው። አላ የዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር ይለናል ቁርአን። እርሱ የፈጠረውን አያውቅም እንዴ ይላል። የፈጠረን እርሱ እንደመሆኑ መጠን እኛን የሚያስደስተን፣ ነፍሳችንን የእውነት የሚያስደስታት የደስታ መንገድን የደስታ መነሻውን መድረሻውንም አላህ ነው የሚጠቁመን። ሱረቱ ለይልን መሰረት አድርገን ወለሰውፈ የርዳ የሚለውን አያ እንቃኛለን። በነገራችን ላይ ወለሰውፈ የርዳ የሚለው የሱረቱ ለይል ምዕራፍ 92 የመጨረሻው አያ ነው። የመጨረሻው አያ ላይ ወለሰውፈ የርዳ ይላል ቁጥር 21 ላይ፣ ምዕራፍ 92 ቁጥር 21 ላይ። መልካም፣ ሱረቱ ለይል መቃኘት እንጀምራለን። ሱረቱ ለይልን ከመቃኘታችን በፊት በሱረቱ ለይልና በሱረቱ ሸምስ መካከል ያሉትን ተራቡጥ አልቁርአን፣ ተናሱብ አልቁርአን፣ ነዝሙ አልቁርአን፣ የቁርአን connection፣ የቁርአን ትስስርን፣ እያንዳንዱ ጎረቤታማቾች የሆኑ ሱራዎች ትስስር አላቸው። ስለዚህ በሱረቱ ሸምስ ምዕራፍ 91 ናት። ሱረቱ ለይል ምዕራፍ 92 ነው። በሁለቱም መካከል የጎረቤታማቾች ሱራ በርካታ የሚያስተሳስሯቸው ነጥቦች አሉ። እነሱን እንቃኛለን። እነሱን ከመቃኘታችን በፊት ግን ሱረቱ ለይል ምን ያህል የሚደንቅ ሱራ መሆኑን ለመጠቆም አንድ ነገር ነግራችኋለሁ፣ በጣም እንድትወዱት።
ሱረቱ ለይል 92ኛው የቁርአን ምዕራፍ ነው። ሱረቱ ለይል የሌሊቷ ምዕራፍ ማለት ነው። ሌሊት የሚለው ቃል በቅዱስ ቁርአን ውስጥ 92 ጊዜ ነው የተጠቀመው አላህ። 92 ጊዜ ቁርአን ውስጥ ለይል የሚል ቃል ታገኛላችሁ፣ ሌሊት የሚል ቃል። ሱረቱ ለይል ደግሞ የምትገኘው ምዕራፍ 92 ላይ ይሆናል። ሱብሃንአላህ፣ በጣም የሚደንቅ ነው። መልካም፣ አሁን በሱረቱ ሸምስ እና በሱረቱ ለይል መካከል ያሉትን ትስስር ላስቃኛችሁ። መልካም፣ የመጀመሪያው ትስስራቸው similar words but opposite sequencing፣ ተመሳሳይ ቃሎች ታገኛላችሁ በሱረቱ ሸምስና በሱረቱ ለይል ላይ፣ ነገር ግን ቅድመ ተከተላቸው የተለያየ ይሆናል። ምን ማለት ነው? ሱረቱ ሸምስን ተመልከቱ። ምዕራፍ 91 ቁጥር 3 ላይ ምን ይላል አላህ? والنهار إذا جلاها ይላል። والنهار إذا جلاها፣ والنهار إذا جلاها፣ I swear by the day፣ በቀን እምልበታለው ፀሐይን ብርሃማ በሚያደርጋት አለን። አሁን ቀንን ጠቀሰ። ከዛ ቁጥር 4 ላይ والليل إذا يغشاها፣ I swear by the night as it covers the sun፣ በሌሊት እምላለው ፀሐይን በሚሸፍናት ጊዜ አለ። እንግዲህ ሱረቱ ሸምስ ነፍስና ትውልድ በሚለው በደንብ ቃኝተነዋል። ብዙ ማብራሪያ አያስፈልገውም። ባጭሩ ግን ለማሳየት የፈለግኩት ሱረቱ ሸምስ ምዕራፍ 91 ቁጥር 3 እና 4 ላይ መጀመሪያ ቀንን ጠቀሰ። ቀን ፀሐይ ብርሃን እንዲኖራት ያደርጋል አለ። ከዛ ሌሊት ደግሞ ፀሐይን ትሸፍናለች አለን። ቀን ሌሊት፣ ጥሩ ቅድመ ተከተላቸው ቀንና ሌሊት ነው። ሱረቱ ለይል ላይ ስንመጣ ይሄ flips ያደርጋል፣ ይቀረበሳል። እንዴት? ሱረቱ ለይል ምዕራፍ 92 ቁጥር 1 እንዲህ ይላል፣ والليل إذا يغشى፣ والليل إذا يغشى፣ I swear by the night as it covers፣ በሌሊት እምላለው በሸፈነ ጊዜ። ሌሊት መጣ መጀመሪያ። ከዛ በኋላ والنهار إذا تجلى፣ I swear by the day as it comes bright፣ በቀን እምላለው በተገለጠ ጊዜ አለ። ሱብሃንአላህ። ሌሊት ቀን፣ ሱረቱ ሸምስ ላይ ቀን ሌሊት፣ ሱረቱ ሸምስና ሱረቱ ለይል አንዱ ትስስራቸው ይሄ ነው። ሁለተኛ ትስስራቸው በጣም ያማረ ግን grammatical difference ነው። ሰዋሰዋዊ የሆነ ልዩነት አላቸው። ተመሳሳይ የሚመስሉ ቃላቶች ናቸው፣ ግን ትኩረት ከሰጣናቸው በጣም ይለያያሉ መልእክታቸው። ምንድነው grammatical ሰዋሰው አረበኛ ቋንቋ ሰዋሰዋዊ ልዩነት አለው ማለት ምን ማለት ነው ካላችሁኝ፣ ሱረቱ ሸምስ ምዕራፍ 91 ቁጥር 4 ላይ እንዲህ ይላል አላህ፣ والليل إذا يغشاها ይላል። والليل إذا يغشاها፣ ሃ የምትል ቃል አለች መጨረሻ ላይ፣ object form ተብሎ ይጠራል። ሃ ስንተረጉመው ምን ይሆናል? والليل إذا يغشاها፣ I swear by the night፣ በሌሊት እምላለው፣ as it covers it፣ ፀሐይን በምትሸፍናት ጊዜ። It የሚላል IT መጨረሻ ላይ object ተብሎ ይጠራል። በስተመጨረሻ ላይ it የሚል ቃል አለ፣ ፀሐይን በሸፈነቻት ጊዜ ማለት ነው። ሱረቱ ሸምስ ማን ነው? ሱረቱ ሸምስ አዎ ሌሊት ፀሐይን ትሸፍናለች ብሎ ገለጸልን። والليل إذا፣ ስሙኝ፣ والليل إذا يغشاها የሚል ቃል አለ። ሃ የሚወስደው ወደ ፀሐይ ነው፣ ፀሐይን ማለቱ ነው። ጥሩ፣ ሱረቱል ለይል ላይ ስትመጡ ግን والليل إذا يغشى ነው የሚለው። والليل إذا يغشى፣ ሌሊቱ በሸፈነ ጊዜ ምንን ነው የሚሸፍነው? መልሱ ሱረቱ ሸምስ ላይ ነው ያለው። መልሱ ሱረቱ ሸምስ ነው። አየህ፣ ሱራዎች ይመጋገባሉ፣ ይደጋገፋሉ፣ ይረዳዳሉ። አንደኛውን ሱራ ስታነብ ይሄኛው ሱራ አስገድዶ ቀጥሎ ያለውን ሱራ እንድታነብ ያስገድዳል። እንዴት? አሁን ሱረቱ ለይልን ስትቀሩ والليل إذا يغشى፣ በሌሊት እምላለው በሸፈነ ጊዜ ሲል ጥያቄ ታነሳላችሁ። ምንድነው ሌሊት የሚሸፍነው? ሱረቱ ለይል force ታረጋችኋለች፣ ትገፋችኋለች። ሱረቱ ሸምስን አንብቡትና መልሱን ታገኙታላችሁ። ሱረቱ ሸምስ ላይ ሌሊት የምትሸፍነው ምን እንደሆነ ሲነግረን አላህ ምን አለ? والليل إذا يغشاها አለ። ሃ ማንን ነው? ፀሐይን ነው። ሌሊት ፀሐይንን ትሸፍናለች አለ። ሱብሃንአላህ ሱብሃንአላህ። በጣም የሚያምር የሆነ አገላለጽ ነው።
ሱረቱ ለይል ላይ it creates a question፣ ጥያቄ ነው የፈጠረብን። والليل إذا يغشى፣ ሌሊቱ በሸፈነ ጊዜ ምንድን ነው የሚሸፍነው? ሱረቱ ሸምስ ላይ መልስ ይሰጣል። ፀሐይን በሸፈነቻት ጊዜ ይልሃል። ሱብሃንአላህ፣ sometimes the Quran forces you to think, to reflect። ቁርአን አንዳንድ ጊዜ አእምሯችንን እንድናሰራው በጥያቄ ለጥያቄ ክፍት የሚያደርጋቸው አጀንዳዎች አሉ። ልክ እንደዚያው ሌሊት በሸፈነ ጊዜ ይላል። ምንድን ነው ሌሊት የሚሸፍነው? ሌሊት ምድርን በሙሉ ይሸፍናል። ጨለማ ብዙ ነገሮችን ይሸፍናል። የሚሸፍነውን ነገር በጎደለው አንተ ሙላ ነው። ይሄ ሱራ ሱረቱ ለይል object ኦችን አይጠቅስም። Object አይጠቅስም። ሌሊቱ በሸፈነ ጊዜ ይላል። ምንድነው በሸፈነ? አንተው ሙላው፣ አንተው ሙላው። ከፈለግ ሱረቱ ሸምስ ላይ ሄደህ አንብበው እያለ ነው። ለምሳሌ والنهار إذا تجلى፣ በቀን እምላለሁ በተገለጠ ጊዜ። ቀን ማን ነው የሚገልጠው? ፀሐይ ነው የምትገልጠው አይደል? እዛ ሂድና ሱረቱ ሸምስ ላይ ፈልገው። ምክንያቱም والنهار إذا جلاها ይላል። والنهار إذا جلاها ብሎ መልስ ይሰጠናል። ስለዚህ ቁርአን እንድናስተነትን፣ እንድናስተውል፣ በጥልቀት ቁርአን እንድንመለከተው ጥያቄዎችን እየፈጠረ የሚሄድም መጽሐፍ ነው ማለት ነው። ጥሩ። ሌላኛው ሶስተኛው መመሳሰላቸው ምንድን ነው ካላችሁኝ፣ similarities between the sky and the earth, the male and female። ይሄ በጣም ነው የሚያምረው፣ beautiful ነው። በሰማይና በምድር በወንድ ጾታና በሴት ጾታ ያሉ መመሳሰል እንዴት? ሱረቱ ሸምስ ላይ ምዕራፍ 91 ከቁጥር 5 እስከ 6 አላህ ስለ ሰማይና ምድር ነግሮናል። ምን ይላል አላህ? والسماء وما بناها والأرض وما طحاها፣ በሰማይ እምላለሁኝ ከፍ ባደረጋትም ጌታ፣ እንዲሁም ደግሞ والأرض وما طحاها፣ ምድርንም ለጥ ባደረጋት ጌታ እምላለሁኝ አለ። አሁን ሰማይና ምድርን ጠቀሰ። ሰማይና ምድር፣ ሰማይ ከላይ ነው፣ ምድር ከታች ነው ያለችው። መልካም። ሱረቱ ለይል ላይ ስትመጡ ምዕራፍ 92 ቁጥር 3 ላይ وما خلق الذكر والأنثى፣ እንዴት የሚገርም የሆነ ጌታ ነው። በዛ በሚደንቅ በሆነው ጌታ እምልበታለሁ የሴትና የወንድ ጾታን በፈጠረ ይላል። አሁን የወንድና የሴት ጾታን በፈጠረ ማንኛውም ሰዎች ሊሆኑ ይችላሉ፣ እንስሳዎች ሊሆኑ ይችላሉ፣ እጽዋቶች ሊሆኑ ይችላሉ። ومن كل شيء خلقناه زوجين ነው። ሁሉም ነገር ጥንድ ተደርጎ ተፈጥሯል። ሁሉ ነገር ጥንድ ተበጅቶለታል። ብቻውን فرد الصمد واحد القهار የሆነው አንድ አላህ ብቻና ብቻ ነው። መልካም። አሁን ተመልከቱ። ሱብሃንአላህ፣ ترابط القرآن عجيب ነው። በጣም የሚገርም ነው። ሱረቱ ሸምስ እና ሱረቱ ለይል ያላቸው ትስስር፣ ሰማይና ምድርን ሱረቱ ሸምስ ጠቀሰች። የወንድ ጾታና የሴት ጾታን ሱረቱ ለይል ጠቀሰች። ምንድን ነው የሚያገናኛቸው ነገር ካላችሁ፣ በቅድሚያ ሰማይና ምድር፣ the sky and the earth, they are different in characteristics። በባህሪያቸው ሰማይና ምድር የተለያዩ ናቸው። በባህሪያቸው የተለያዩ ናቸው። But they work together to produce fruits, vegetables and to continue life on the earth። ምንም እንኳን ሰማይና ምድር የተለያዩ ቢሆኑም በባህሪያቸው፣ ነገር ግን በመደጋገፍ በጋራ በመሆን በምድር ላይ ህይወት እንዲቀጥል የሚያስችሉት እነዚህ ሁለት ነገሮች ናቸው። ፀሐይ ከሌለች ህይወት የለም፣ ምድር ከሌለች ህይወት የለም። ምክንያቱም ከፀሐይ በሚገኘው ክሎሮፊል አማካኝነት ነው፣ በ photosynthesis process አማካኝነት ምድር እጽዋትን አብቅላ፣ ፍራፍሬዎችን አብቅላ፣ እኛ ከምድር አፈር ነንና ከምድር አፈር የሚፈጠረውን በዝናብ አማካኝነት የታረሰውን ከዛም የታጨደውን ከዛ በኋላ ደግሞ ቤታችን አምጥተን ጋግረን ምናምን ምንበላው ምድር ስላለች ነው ህይወት የሚቀጥለው። ሰማይና ምድር ስላሉ የኛ ህይወት በሰማይና በምድር የተንጠለጠለ ነው። መልካም። ምንም እንኳን ሰማይና ምድር፣ ልብ በሉ፣ ተቃራኒ የሆነ ባህሪ ቢኖራቸው፣ ፀሐይ በጣም የምታቃጥል ናት፣ ምድር ሌላ ናት። ማነው ከሰማይ ነው ዝናብ የሚመጣው። ከሰማይ ዝናብ ይመጣል። ፀሐይ ያለችው ሰማይ ላይ ነው። ስለዚህ ሰማይና ምድር ለህይወታችን እጅግ በጣም አስፈላጊ ነገሮች ናቸው። ቢለያዩም በባህሪ ግን በጋራ አብረው ይሰራሉ። ከዛ ቀጠልና ሱረቱ ለይል وما خلق الذكر والأنثى። በነገራችን ላይ ምድር እንድታረግዝ የሚያደርጋት ማን ነው? ከሰማይ የሚመጣ ውሃ ነው። ከሰማይ የሚመጣ ውሃ ምድር እንድታረግዝ ያደርጋታል። አርግዛ ስታበቃ ምድር ቡቃያን ታቦቅላለች፣ ፍሬን ታፈራለች፣ ታብባለች።
ከዛም ከምድር አፈር የተገኘውን እኛ እንመገባለን ማለት ነው። ጥሩ፣ ምድር ታረግዛለች ብያለሁ። ልብ በሉ፣ ከሰማይ በሚመጣ ዝናብ። አሁን ወማ ኸለቀ ዘከረ ወልኡንሳ አለ። በሚደንቅ ሁኔታ የሴትና የወንድ ጾታን በፈጠረ ጌታ እምላለሁኝ አለ። አላህ በራሱ እየማለ ነው። ሱብሃንአላህ፣ የወንድና የሴት ጾታ ከሰው አንጻር እንመልከተውና አሁን male and female, they have really different characteristics. Psychologically ም ብናየው ከስነ ልቦናም አንጻር፣ ከ physical ም አንጻር፣ ከአካላዊም፣ ከስነ ልቦናዊም፣ ከባህሪም፣ ከስብዕናም አንጻር ካየነው ወንድና ሴት በጣም የተለያዩ ፍጡሮች ናቸው። እጅግ በጣም ወንድና ሴት ጾታ የተለያዩ ናቸው። ቢሆንም ግን በጋራ አብረው harmony በመፍጠር፣ ልክ ሰማይና ምድር በጋራ ህብረት እንደፈጠሩት ወንድና ሴት በጋራ በመኖር፣ ባህሪን በመቻቻል፣ ባህሪን በመወራረስ፣ ባህሪን በመረዳዳት ዘር እንዲቀጥል፣ ትውልድ እንዲቀጥል፣ ህይወት እንዲቀጥል የሚያስችሉት የወንድና የሴት ጾታ ነው። ሱብሃንአላህ፣ such beautiful። ወማ ኸለቀ ዘከረ ወልኡንሳ። ልጆቻችንን የምናገኘው፣ የአብራክ ክፋያችንን የምናገኘው፣ የአይን መርጊያችንን የምናገኘው በወንድና ሴት ግንኙነት አማካኝነት ነው። ልክ ሰማይ ዝናብ አዝንቦ ምድርን እንደሚያስረግዛት ማለት ነው። ሱብሃንአላህ፣ ወማ ኸለቀ ዘከረ ወልኡንሳ። ይሄ ሶስተኛው በሁለቱ ሱራዎች መካከል ያለ ትስስር ነው። ምናልባት ይሄ ፕሮግራማችን የመጀመሪያው ቪዲዮ በሁለቱ ሱራዎች ያሉ ትስስሮችን ብቻ በማየት የምናጠናቀቀው ይመስለኛል። ምክንያቱም ብዙ stuff ኦችን ለማሳየት ስላሰብኩኝ ማለት ነው። ጥሩ። ሌላው the relationship between ነፍስ፣ የነፍስ በሁለቱም ሱራዎች መካከል በሱረቱ ሸምስም በሱረቱ ለይልም የነፍስ ጉዳይ አለ። ምንድን ነው የነፍስ ጉዳይ ካላችሁኝ፣ የምታስታውሱ ከሆነ ነፍስና ትውልድ በሚለው ፕሮግራማችን ላይ ሱረቱ ሸምስ ምዕራፍ 91 ከቁጥር 7 እስከ 8 ላይ ፈአልሃመሃ ፉጁረሃ ወተቅዋሃ የሚል አያ ተመልክተናል። ፈአልሃመሃ ፉጁረሃ ወተቅዋሃ ወነፍሲ ወማ ሰዋሃ ፈአልሃመሃ ፉጁረሃ ወተቅዋሃ። በነፍስ እምልበታለሁኝ አለ። በእያንዳንዱ ሰው ልጅ ነፍስ እምላለሁ። ወማ ሰዋሃ በትክክል ሚዛናዊ ባደረጋት ጌታ ፈአልሃመሃ ፉጁረሃ ወተቅዋሃ። ነፍስን ሁለት ባህሪ አስተምሯታል። ሁለት ዝንባሌ አላት። ፉጁር የመሆን ዝንባሌ አላት፣ እንዲሁም ተቅዋ የመላበስ ባህሪ አላት። ይሄም በባለፈው ፕሮግራም በ detail በጥልቀት የተመለከትነው ነው። ጥሩ። ስለዚህ ሱረቱ ሸምስ ነፍስ ሁለት ባህሪ እንዳላት ነው የጠቆመን። መልካም። ሱብሃንአላህ፣ ሱረቱ ለይል ላይ ስትመጡ ፉጁር የሆነ ባህሪና በተቅዋ የተላበሰ ባህሪን ታብራራለች። አላሁ አክበር። ተመልከቱ፣ ተመልከቱ። ፈአማ መን አዕጣ ወተቃ፣ ፈአማ መን አዕጣ ወተቃ፣ የሰጠና ጌታን የፈራ ይላል። ፈአልሃመሃ ፉጁረሃ ወተቅዋሃ አላልንም? ሱረቱ ሸምስ ላይ አያችሁ፣ እዚህ ተቅዋ ያለው ሰው በተግባር እያሳየን ነው። ፈአማ መን አዕጣ ወተቃ ወሰደቀ ቢልሁስና ፈሰኑየሲሩሁ ሊልዑስራ፣ ፈሰኑየሲሩሁ ሊልዩስራ። ሱብሃንአላህ። በተቃራኒው ፈአልሃመሃ ፉጁረሃ ብሎናል። የፉጁርነት ባህሪ አላት፣ ድንበር የማለፍ ባህሪ አላት ብሎናል። እሱን ደግሞ ባህሪ ሱረቱ ለይል ላይ እንዴት እንደሚያሳየን ተመልከቱ። ምን ይላል? ምን ይላል አላህ? ወአማ መን በኺለ ወስተግና ወከዘበ ቢልሁስና። ወአማ መን በኺለ ወስተግና፣ ያ ቋጣሪ የሆነው፣ ንፉግ የሆነው፣ ስስታም የሆነው፣ ወስተግና ራሱን የተብቃቃ አድርጎ ያሰበው፣ ወከዘበ ቢልሁስና the ultimate truth በሚባለው በሚደንቀው እውነት በእስልምና ያስተባበለው ብሎ የፉጁር ባህሪ በተግባር ሲገለጥ ምን እንደሚመስል ያብራራል። ሱብሃንአላህ፣ አጂብ ነው ወላሂ። እኔ እኮ በጣም ነው የሚደንቀኝ እኮ፣ እደነቅበታለሁ። ወከሊመቱላሂ ሂየል ዑልያ፣ የጌታችን ቃል ፍጹም የላቀ ከፍ ያለ ነው። ምን ልንለው እንችላለን እዚህ ስፍራ ላይ? ሱረቱ ሸምስ inner state የውስጥ ማንነትን ስብዕናን ነው የገለጸችው። ፈአልሃመሃ ፉጁረሃ ወተቅዋሃ፣ ነፍስን ሁለት ዝንባሌ አላት። አንደኛው ክፉ የመሆን ፋጅር የመሆን ዝንባሌ አላት። ሁለተኛ ተቅዋ የመላበስ ባህሪ አላት። ይሄ ከውስጥ ነው። ይሄ ከውስጥ ነፍስ የቆሸሸች እንደሆነ፣ ፋጅር የሆነች እንደሆነ Out part ኡ በውጭ የሚገለጠው بالجوارح በተግባር በአካል የሚገለጠው ክፉ ነው። ነፍስ ደግሞ የተስተካከለችና ተቅዋ የሚባለውን የክብር ካባ የለበሰች እንደሆነ በተግባር የምታሳየው ደግሞ እንዲሁ የተከበረ ተግባር በሌሎች ዘንዳ እንድትከበር የሚያደርጋት ይሆናል። ለዛም ነው ውስጣዊ ማንነታችንን ፈአልሃመሃ ፉጁረሃ ወተቅዋሃ ብሎ ገለጸውና ውጫዊ part ደግሞ ፈአማ መን አዕጣ ወተቃ ወሰደቀ ቢልሁስና ማለት ነፍሱን የጠበቀ ነው። ፋጅር ብሎ ማለት ወአማ መን በኺለ ወስተግና ወከዘበ ቢልሁስና በተግባር ብኹል የሆነ፣ ንፉግ የሆነ፣ ድሆችን የማይመግብ፣ በጣም ቋጣሪ የሆነ፣ ራሱን የተብቃቃ አድርጎ የሚያስብ፣ በዛ ላይ ደግሞ በእውነታው ሲቀርብለት የካደ ነው። አቤት የሚደንቅ ነው፣ የሚደንቅ ነው። ሱብሃንአላህ። እንቀጥል። ሱረቱል ሸምስ ላይ ነፍስ ሁለት ባህሪ ያላት ተብሎ ተነግሮናል። አሁንም ነፍስ ላይ ነው የምመጣላችሁ። ነፍስ ሁለት አይነት ባህሪ ያላት። አሁን አምስተኛ ይመስለኛል የማሳያችሁ ትስስር። ምንድነው የተነገረን? ፈአልሃመሃ ፉጁራሃ ወተቅዋሃ ተብለናል። ነፍስ የፉጁርነት ባህሪ ያላት፣ የተቅዋ ባህሪነት አላት። ታዲያ ነፍሳችን ተቅዋ እንዲኖራት ምን እናደርግ? ምን እናደርግ? Step መንገድ አሳየን ጌታችን ሆይ ብለን የጠየቅን እንደሆነ ሱረቱ ለይል ላይ መንገድ ያሳየናል። ነፍስ ተቅዋ እንድትላበስ ከፈለጋችሁ የመጀመሪያ መተግበር የሚገባችሁ እነዚህ ተግባሮች ናቸው። አንደኛ ፈአማ መን አዕጣ ወተቃ ወሰደቀ ቢልሁስና። ሱብሃንአላህ። ነፍስ ተቅዋ እንድትላበስ ከፈለጋችሁ ሰጪ ሁኑ ይላል አላህ። ሰጪ ሁኑ። ምንድነው የምንሰጠው? በኋላ ላይ እንመጣበታለን። ፈአማ መን አዕጣ ሲባል ገንዘብ የሰጠ ብቻ አይደለም። ምን ማለት እንደሆነ አያውን ሱራውን ገብተን ማብራራት ስንጀምር የዛኔ በሰፊው የምንቃኘው አጀንዳ ይሆናል። ለማንኛውም ግን ፈአማ መን አዕጣ የሰጠ፣ ወተቃ ከዛ ጌታን የፈራ፣ ወሰደቀ ቢልሁስና በእውነተኛው በእስልምና ያረጋገጠ ሰው፣ ይህ ሰው ይህን በሚያደርግበት ጊዜ እስልምናን ተቀብሎ በቻለው መጠን የሚሰጥ ከሆነ፣ ከክፉ ተጠብቆ ደግሞ ተቅዋ ራሱን ከክፉ የሚጠብቅ ከሆነ ነፍሱን በተቅዋ ዝንባሌ ላይ እያጠነከራት እያፋፋት ነው ማለት ነው። በተቃራኒው ደግሞ ፈአልሀመሃ ፉጁረሃ ተብሏል። ፉጁር እንድትሆን የሚያደርጋት ነፍስ ፋጅር እንድትሆን የሚያደርጋት ነገር ምንድነው ካላችሁኝ፣ ቅድም ተቅዋ እንድትላበስ ምን እናደርግ አልኩኝ? ፈአማ መን አጣ ወተቃ ወሰደቀ ቢልሁስና ይህን ማድረግ ነው አልኩኝ። ፋጅር ደግሞ እንድትሆን የሚያደርጋት ነገር ምንድን ነው? እንግዲህ የሚያድናትን ከነገርከኝ ሊያጠፋት የሚችለውንም ነገር ደግሞ ልትነግረኝ ይገባል። ስለዚህ ቁርአን ሊያድናት የሚችለውን ነገር ነገረን፣ ሊያጠፋት የሚችለውን ወደ ፋጅርነት ሊቀይራት የሚችለውንም ነገር ደግሞ ጠቆመን። ምንድነው እሱም? ወአማ መን በኺለ ወስተግና፣ ንፉግ የሆነ፣ ንፉግነት ነፍስ ፋጅር እንድትሆን ያደርጋታል፣ ድንበር እንድታልፍ ያደርጋታል። ወአማ መን በኺለ ወስተግና የተብቃቃ ራሱን አድርጎ ማሰብ፣ ጌታን አላህ እንኳን ያስፈልገኛል ብሎ የማያስቡ ሰዎች አሉ። ጭራሽ እዚህ እስኪደርስ ድረስ እስቲግና ነው፣ የተብቃቃው ነኝ ከማንም ምንም አያስፈልገኝም። ወአማ መን በኺለ ወስተግና ጭራሽ ወከዘበ ቢልሁስና ultimate truth በሆነው እውነታ የካደ ነው። ይሄ ነፍስ ፋጅር እንድትሆን ያደርጋታል ብሎ የከሰረ ሰው የወደቀ ሰው ብሎ ማለት እንደዚህ አይነት ነው። ነፍስ ፋጅር ስትሆን እንዲህ አይነት ሰው ነው የምትሆነው። ነፍስ ተቅዋ ስትላበስ ፈአማ መን አጣ ወተቃ ወሰደቀ ቢልሁስና ነው የምትሆነው። ወይም በተገላቢጦሹ ደግሞ ነፍስን ተቅዋ ለማላበስ ፈአማ መን አጣ ወተቃ ወሰደቀ ቢልሁስና አይነት ሰው መሆን መቻል አለብህ። ነፍስ ፋጅር የምትሆነው መቼ ነው? ወአማ መን በኺለ ወስተግና ወከዘበ ቢልሁስና ሲሆን ነው ይልሃል በአማረ መልኩ። Okay፣ ስድስተኛ ለዛሬ የምነግራችሁ የመጨረሻ ነው። ከዛ ይቀጥላል ኢንሻአላህ በሚቀጥለው ፕሮግራም። ስድስተኛ በሱረቱ ሸምስና በሱረቱ ለይል መካከል ያለው ትስስር፣ ሱረቱ ሸምስ ላይ ማስጠንቀቂያ አለ። እንግዲህ ባለፈው እንደነገርኳችሁ ነፍስና ትውልድ በሚለው ፕሮግራማችን ላይ ሳሊህ ዓለይሂ ሰላም የሰሙድ ህዝቦችን አስጠንቅቋቸዋል። በተለይ ታምር አምጣልን ብለው ካሉት በኋላ ያችን ግመል የ10 ወር ግመሏን በቋጥኝ ውስጥ አውጥቶ ካመጣላቸው የአላህን ታምር ካሳያቸው በኋላ በጣም አስጠንቅቋቸዋል። ምን ብሎ? ፈቃለ ለሁም ረሱሉላሂ ናቀተላሂ ፈሱቅያሃ፣ ናቀተላሂ ፈሱቅያሃ። ፈቃለ ለሁም ረሱሉላሂ፣ the messenger of Allah said to them፣ የአላህ መልእክተኛ ለነሱ እንዲህ ባላቸው ጊዜ ሶስተኛ መደብ ቁጥር አድርጎ ነው የሚነግረን አላህ። እንዲህ ባላቸው ጊዜ፣ he ማለት ነው እርሱ፣ ሶስተኛ መደብ ቁጥር ነጠላ ይባላል። እንዲህ ባላቸው ጊዜ ምን? ናቀተላሂ ወሱቅያሃ፣ የአላህ ግመል ናትና የምትጠጣበት ስፍራ ይሄ ነው፣ በፍጹም እንዳትቀርቧት እንዳትቀርቧት ባላቸው ጊዜ፣ እንዲህ ባስጠነቀቃቸው ጊዜ ብሎ አላህ ሳሊህ ህዝቦቹን የአላህ ግመል የሆነችውን በታምራዊ መንገድ የተፈጠረችውን ግመል እንዳይቀርቧት፣ እንዳይነኳት፣ የመጠጫ ስፍራዋ ቀኑ እንዳይቀርቡ፣ ወደ እሷ እንዳይቀርቡ አስጠነቀቃቸዋል። ጥሩ ማስጠንቀቂያ ነው ማለት። አሁን መልእክተኛ ህዝቦቹን አስጠነቀቀ ነው። ሱረቱ ላይል ላይም ስንመጣ ማስጠንቀቂያ አለ። ይሄ ማስጠንቀቂያ ግን ለየት ያለ ነው። የቁሉ ላሁ ተባረከ ወተዓላ ሱረቱ፣ ይሄኛው ነው ያየነው አያ ሱረቱ ሸምስ ምዕራፍ 91 ቁጥር 14 ነው። ሁለተኛው ደግሞ ሱረቱ ሌይል ላይ የምናየው ምንድነው? ሱረቱ ሌይል ምዕራፍ 92 ቁጥር 16 ላይ ያለው ፈአንዘርቱኩም ናረን ተለዛ፣ I have warned you a blazing fire፣ በጣም አሳማሚ የሆነችዋን እሳት አስጠንቅቂያችኋለሁኝ ይላል አላህ ራሱ። አሁን ሱረቱ ሸምስ ላይ መልእክተኛ ነበር ህዝቦቹን ያስጠነቀቀው። ሱረቱ ሌይል ላይ ግን ደግሞ ስንመጣ አላህ ራሱ ነው አስጠንቃቂ የሆነው። ፈአንዘርቱኩም፣ I have warned you፣ አስጠንቅቂያችኋለሁ። ፈአንዘርቱኩም ናረን ተለዛ፣ አሳማሚ ከሆነችው ቅጣት ከእሳት አስጠንቅቂያችኋለሁኝ ይላል። ሱረቱ ሸምስና ሱረቱ ሌይል በዚህ መልኩ በአማረ ይተሳሰራሉ። አላህ አሳማሚ ከሆነው እሳት ቅጣት ሁላችንን የሚጠብቀን። በሚቀጥለው ፕሮግራማችን ሱረቱ ሸምስና ሱረቱ ሌይል ያላቸውን ትስስር እንቃኛለን። ሱረቱ ሌይል layout of the structure of the surah፣ የሱራው የሱረቱ ሌይል ተክለ ቅርጽ ምን ይመስላል የሚለውን እንቃኛለን። ሱረቱ ሌይል በዋነኝነት የምታውጠነጥነው ምን አይነት ሀሳብ ላይ ነው የሚለውን እንመለከታለን። በሱረቱ ሌይል ውስጥ ሁለት አይነት ሰዎች አሉ። እነዚህን ሰዎች በደንብ እንቃኛለን። ከዛም ባሻገር ወለሰውፈ የርዳ የተባለውን ባህሪ ለመላበስ ተግተን ከሱረቱ ሌይል ለመቅሰም እንሞክራለን። አላህ በሚቀጥለው በሰላም ያገናኘን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم.